በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። መልክዓ አቡነ ገብረ መንፈስ ቅዱስ ለጽንሰትከ። ገብረ መንፈስ ቅዱስ በብስራተ መልአክ ለተጸነስከው መጸነስና በወርኃ ታኅሳስ ለተወለድከው ልደት ሰላም ላለው ክቡር አባት ሆይ፣ ስለ ዓለም መድኃኒት ኢየሱስ ክርስቶስ ለጌትነቱ ልደት ተርሴስ ግብር እንድገብር እኔንም ፍጹም ልባዊ የሆነ የእጅ መንሻ አቀርብልሃለሁ። ለተአምኖትከ ገብረ መንፈስ ቅዱስ ሆይ፣ የቤተ ክርስቲያን መብራት የምትሆን የተመረጠች የክብርት እናትህን ጡት ባለመጥባት በመንፈስ ቅዱስ እንክብካቤ ስላደግከው አስተዳደግህ ሰላም እላለሁ። ክቡር አባት ሆይ፣ በጠንካራ የጽድቅ ክንድህ ደግፈህ ያዘኝ። እጅግ ጥልቅ የሆነ የፍትወት ስጋ ጉድጓድ ልትጨምረኝ ዓለም በፊቴ ወጥመዷን አጥምዳለችና። ለዝክረ ስምከ ገብረ መንፈስ ቅዱስ ሆይ፣ በእንጨት ያይደለ በብርሃን ጸዳል እጅግ ለሚያበራው አምደ ብርሃን ለተቀረጸው ስም አጠራር ሰላም ላለው ክቡር አባት ሆይ፣ በኃጢአት ላይ ከመውደቅ የሚፍገመገሙትን በኃይል ክንድ ፈጥነ የምትደግፍ ነህና በዓለም ላይ መልካሙን ዝና ላተረፈው ስም አጠራር ኢትዮጵያ ታመሰግንሃለች፣ ግብጽም ትዘምርልሃለች። ለስዕርተ ርእስከ ገብረ መንፈስ ቅዱስ ቅብአ ሃይማኖት ለሥላሴ ስዕርተ ርእስትህና በቅብአ ሃይማኖት ለለሰለሰው ስዕርተ ርእስና በጠንካራ ክንድ ላይ ለሚገኘው ስዕርት ሰላም እላለሁ። ክቡር አባት ሆይ፣ በትሩፋት ገድል በዋጀሃት መንግስተ ሰማያት ክፍል በዚያ ከኔ ጋራ ይሁን ስትል በጆሮዬ ንገረኝ። ለገጽከ ገብረ መንፈስ ቅዱስ በመዓልት ላይ ሰልጥኖ ለሚያበራው ፀሐይ ይልቅ ሰባት እጅ ለሚያበራው ስነ ገጽታ ሰላም ላለው ክቡር አባት ሆይ፣ ምጽዋትን እንደ ዘር የምትዘራ ለጋስ ባለጸጋ ነህና ሙሽራ ድንገት በሌሊት በመጣ ጊዜ አንተ ጋራ መብራትን አብርቼ እቀበል ዘንድ ከትሩፋት ገድል በመብራት ዘይት አካፍለህ ስጠኝ። ለቀራንብትከ ገብረ መንፈስ ቅዱስ ሆይ፣ የባለሟልነት ጸጋ ግርማ ሞገስን ለተጎናጸፈው ቀራንብት ሰላም ላለው በስጋዊ መድረክ መብራት ለሆነው ዓይኖች ሰላም ላለው ክቡር አባት ሆይ፣ በተከበሩት ጉባኤ መካከል አንተ እጅግ የተከበርክ ነህና አእምሮዬ ሕግ ባለ ልቦና በሰሌዳ ላይ ጻፍ፣ አእምሮዬ ትክክል ያይደለ ነውና። ለእዝናንከ ገብረ መንፈስ ቅዱስ በሐዘን ላይ ያለውን ሰው ጸሎት፣ በትካዜ ላይ የምትገኘውን ሴት የልመና ቃል በቅጽበት ለሚሰማው እዝናን ሰላም ላለው ክቡር አባት ሆይ፣ ልዩ ልዩ ተአምራትን ከማድረግ ጋራ መሐሪ እንደመሆን ሁሉ ሁሉን የምትረዳ የተለየ ስጦታን የምትሰጥ ስትሆን በእኔ ዘንድ ልቦና ስለምን ይጨነቃል? ለመተካፍትከ ገብረ መንፈስ ቅዱስ ኃጥአንን ሰው ለማዳን ከሱ ዘንድ የንስሐ እንባን ምንጭ ለሚሆን ለሚፈልቅበት ጉንጭ ሰላም ላለው ክቡር አባት ሆይ፣ ጽኑዓን መሰናክሎችን በአሸናፊነት ለመወጣት ልዩ ኃይል ነህና አቤቱ ከምሰራው የሰይጣን ወጥመድ ሰውረ ከግፈኛ ሰው መገፋትም አድነኝ። ለአናፍከ ገብረ መንፈስ ቅዱስ ከወርቅ ዕንቁ ይልቅ ንጹሕ ድንግልና ለሚያንጸባርቀው ድንግል ማርያም ንጹሕ ድንግል ገና በሩቅ ለሚያሻትተው አናፍ ሰላም ላለው ክቡር አባቱ አኗኗሩ ሉዓላዊት ምጡቅ እንደመሆኗ መጠን የመብረቅ ሰረገላን በፊት ለሚቀድመው በዚህም ወዳቂ ጋንኤል ሰራዊቶችን ተከትላ አጥፋቸው። ለከናፍርከ ወለአፍከ ገብረ መንፈስ ቅዱስ ከስርዓት ውጪ ላለመናገር ተጠብቆ ለሚኖረው ሕግ ላቋቋመው ከናፍረ አፍ ሰላም ላለው ክቡር አባት ሆይ፣ ምግባረ ሰናይ አጠናቀ የያዝክ ፍጹም መነኩሴ አንተነ። እህል ውሃ ተጋድሎህን ስታካሂድ ተመልክታ የነበረችው ገዳም ወይም ጭው ያለችው በረሃ ትዕግስትህን ፈጽማ አደነቀች። ለእስናንከ ገብረ መንፈስ ቅዱስ ሆይ፣ በኃጢአት መጣረስ ላልተጣረሰው እስናን ሰላም ላለው ምድራዊ መብልን አጣጥሞ ከማላመጥ ፈጽሞ የተወገዱ ናቸውና። ክቡር አባት ሆይ፣ ግሩም አናብስትን በስልጣን ስር አውለህ የምትገዛ ነህና አንተ የምትወደው ደዌ ኃጢአት ለምትሰቃየው ሰውነቴ ብልህ ቄሲስ ሆይ መድኃኒቷን ፈልግላት። ለልሳንከ ገብረ መንፈስ ቅዱስ ሆይ፣ እውነተኛ የክርስቶስ ሃይማኖት አስተምራ አንደበትና ችግርን ለሚያቃልለው ስልጣን ሰላም ላለው። ክቡር አባት ሆይ፣ መንግስተ ሰማያት ለአንተ ፍጹም የተዘጋጀች ናት። በጠላት ዲያብሎስ ዘንድ እንደ እባብ ብልህ ስትሆንባት በቅዱሳን ዘንድ እንደ እርግብ የዋህ ሆነ ተገኝተሃልና። ለእስትንፋስከ ገብረ መንፈስ ቅዱስ ሆይ፣ ሕመመ ልብስን ዘርፍ ፈውስ ለሚሰጠው አንደበት ከማር ከወተት ጣፋጭ የሚጣፍጥ በአምላኩ ኃይል አዳኝ ከሚሆን ከጳውሎስ እስትንፋስ ጋር የማዳን ተባባሪ ለሆነው እስትንፋስ ሰላም ላለው። ክቡር አባት ሆይ፣ የኢየሱስ ክርስቶስ የባህሪ ሕይወቱ የሚሆን መንፈስ ቅዱስ ታማኝ አገልጋይ ነህ። ከዚህ ዓለም ኃጢአት ንጹሕ ያደርገኝ ዘንድ እስትንፋስን ከእስትንፋሴ ጋር አንድነት ይፍጠሩ። ለጉርዓ ከገብረ መንፈስ ቅዱስ የውሃን መጠጥ እስከ መናቅ ድረስ ከማንኛውም ምግብ ለተወገደው ጉሮሮ ሰላም ላለው ለተገለለው ጉሮሮ ሰላም ላለው። ክቡር አባት ሆይ፣ ረድኤትነትና የታመነ ቃል ኪዳን የተመለከቱ ሁሉ አባት ሆይ አባት ሆይ የቃል ኪዳን አስራት አድርገን እያሉ ይማልዱሃል። ለክሳድ ከገብረ መንፈስ ቅዱስ ሆይ በሐሰተኛ በዚህ ዓለም ጌጥ ያይደለ በአምላኩ ባለሟልነት ለተሸለመ ወይን ላጌጠው ከሳድህ ሰላም ላለው። ክቡር አባት ሆይ፣ በገጸ ሃይማኖት ሰማይ የተሰየምክ ደመና እንደመሆን የቸርነት ዝናብ በሚያስፈልገው ቦታ ዝነብ፣ የሰውነቴንም በረሃነት ወደ ለምለምነት ለውጠው እኮን። ለመተካፍት ከገብረ መንፈስ ቅዱስ ሆይ ከባዱን ዕፀ ድካም በመስቀል የቅዱሳን አርወተ ኩርን ወይም የምንኩርና የምንኩስና ቀንበርን ለተሸከመው ትከሻ ሰላም ላለው። ክቡር አባት ሆይ፣ በተፈጥሯ መጠን አነስተኛ የሆነች እንደ ነስር የንጥቅ ስራ በአዲስ ዜማ ስልት ሲዘመር የጣዕመ ፍሬው መላእክት ደስ ያሰኛል። ጣዕመ ፍሬው መላእክትን ደስ ያሰኛል። ለዝባነ ከገብረ መንፈስ ቅዱስ ሆይ ራቁትነትን ቁርን ለመቋቋም በሳር ምሳሌ በጸጉር ላበቀለው ዝባን ሰላም ላለው። ክቡር አባት ሆይ፣ በምድር ላይ የሚገኝ ጌጥ ጌጥ ሁሉ የተወገድክነ እኮን። ስለዚህም የአባታችን አባ ዮሐንስ ሐጺር የፍቅር ትሕትና ስርዓትን ባንተ ላይ ተፈጸመ። ለእንግድዓ ከገብረ መንፈስ ቅዱስ ሆይ እውቀትንና ጥበብን በመስገኘትም ከእጽ ጋራ ተተክሎ ለሚኖረው እንግድዓ ሰላም ላለው። ክቡር አባት ሆይ ከፍትወተ ኃጥአን ተጋዳዮች አባቶች አንተ በከፍተኛ ደረጃ ላይ ትገኛለህ። በንፋስ ክንፍ ተጭነህ ትበራለህ። ደመናንም የጫማ መርገጫ ነው። ለአዳዊ ከገብረ መንፈስ ቅዱስ የክርስቶስ የምስጋና መስዋዕት ቁርባንን ለዳሰሰው ለአንተ ለካህኑ እጅ ሰላም ላለው። ክቡር አባት ሆይ ከተባረከ ወገን የተገኘ ቄሲስና ከተባረከ ዘር የተገኘ ዲያቆን አሜን አሜን እያልኩኝ በአንተ እጅ ንጹሕ ቁርባንን መቀበል ማን በከፈለኝ። ለመዝርዓ ከገብረ መንፈስ ቅዱስ ፈጽሞ ለማይለይና ለማይነጣጠሉ ኩርን መዝርዓህ ሰላም ላለው። ክቡር አባት ሆይ የልዑል እግዚአብሔር አቃቤ ሕግ አዋቂ ብልህ ነህ። ሕፃንን ምርኩዝ ሕንጻዋና ምርኩዟ ከፈረሰ ዘንድ የነፍሴን አዳራሽ በቅድስና ጌጥ አስጊጠ አሳድስልኝ። ለብፅዓትከ ዓመታት ከገብረ መንፈስ ቅዱስ ሆይ ከብፅዓት መዳፎች ጋራ በተባባሪነት ለተመሰገኑ ክንድህ ሰላም ላለው። ክቡር አባት ሆይ፣ በጠዋት ገስግሰው ወደ አንተ ከመጡ ከሰራተኞች ይልቅ እኔ ከረፈደ በኋላ በስራ ቦታ ተቀጥሬ ለምሰራ አገልጋይ ባንተ ዘንድ ሳትውል ሳታድር ዋጋዬን በቅድሚያ ለመስጠት ስጦታን አስቀድም። ለብፅዓት ከገብረ መንፈስ ቅዱስ ሆይ፣ በጸሎት ጊዜ እንደ ፋና መብራት ለሚያበሩ ጣቶች አጻፍር ሰላም ላለው። ክቡር አባት ሆይ፣ ለተናቀ ስጋዊ ፍቃድ ንብረት በታትኖ አጠፋ አባት ሆይ፣ አንተ በቸርነት ብዛት እኔን ጎስቋላ ልጅህን ተቀበለኝ። ለገብአ ከገብረ መንፈስ ቅዱስ ሆይ፣ ምንጣፍን ለማይፈልገው በአክናፈ ለተሸለመው ጎን ሰላም ላለው። ክቡር አባት ሆይ፣ ስምህ በሰማያዊ አምደ ብርሃን የተቀረጸ ነው። የሰማይ መላእክት ያዩ ዘወትር ያነቡት ዘንድ ተገድፎ እንዳይቀር የኔን ስም ካንተ ስም ጋራ በዚያ ጻፍልኝ። ለከርስከ ገብረ መንፈስ ቅዱስ ሆይ፣ ስንፍናን ለሚያወጣው ምድራዊ ህብስት ያይደለ ሰማያዊ ህብስትን ለተመገበው ከርስ ሰላም ላለው። ክቡር አባት ሆይ፣ ሁሉ በግልጽ ያከብርሃል፣ ሁሉም ያደንቅሃል። ለዕውሮች ብርሃናቸው፣ ለአንካሶች ምርኩዛቸው፣ ለማይሰሙት የመስሚያ ቃል ድምጻቸው ሆነሃልና። ለልብከ ገብረ መንፈስ ቅዱስ ሆይ፣ ከቂም በቀል ለራቀው ልቦና ሰላም ላለው። የኢየሱስ ክርስቶስ የጥበብ ብርሃን በሱ ዘንድ አንጸባርቋልና። ክቡር አባት ሆይ፣ ለጠላቴ መሳለቂያ መሳቂያ እንዳልሆን ጽድቅ የሚያስገኝ የትሕትና ሕግን አስተምረኝ። ትዕቢት ሰይጣንን ከውርደት ላይ የጣለው ነውና። ለኩላሊትከ ገብረ መንፈስ ቅዱስ ሆይ፣ ከቀድሞ የኦሪት የፋሲካ በዓል ከበግና ከፍየል ኩላሊት ከሚቀርበው መሰዋዕት ይልቅ ለተቀደሱና ለተባረኩ ኩላሊቶች ሰላም ላለው። ክቡር አባት ሆይ፣ ብርሃንን ለተጎናጸፍከው የተጎናጸፍክ እንደመሆን መጠን ምድራዊ አዳራሽ ሕንጻ ከፈረሰ መሰረቷ ከተነዋወጸ ዘንድ በሰማያዊ ሀገር መሰረቷ አጽንተ ግብር ሕንጻዋን አሳምር። ለህሊና ከገብረ መንፈስ ቅዱስ ሆይ፣ ነውር ነቀፋ ለሌለበት ሕሊና ሰላም ላለው። ክቡር አባት ሆይ፣ የባለ 10,000 መክሊት ወርቅ ባለቤት ትጉ መንፈሳዊ ነጋዴ ነህ። የጌታው ወርቅ በምድር ላይ የቀበረ በዚያ በሰነፍ አገልጋይ የተመሰልኩ እኔ አገልጋይህ ጌታዬ በሾመኝ ቦታ ከኋላ ጌታ በሾመ ቦታ ከኋላ አስከትለኸኝ ተጓዝ። ለመዋትከ ገብረ መንፈስ ቅዱስ ሆይ፣ እንደዚህ ዓለም ንብረት በገንዘብ ገዝቶ ለማይገኘው ውስጣዊ ሰውነት አመዋት ሰላም ላለው። ክቡር አባት ሆይ፣ መዓዛው ጣፋጭ የሆነ መልካም ሽቶ ነህና የአንተን ጤና መዓዛ በሚሸተትበት አካባቢ ሌላው ሽቶ ዋጋ የሌለው ከንቱ ነው። ለእምብርትከ ገብረ መንፈስ ቅዱስ ሆይ፣ ከእግር እስከ ራስ ባሉ ህዋሳቶች መካከል ለሚገኘው ሰሌዳ ክርስ ላይ ለተቀረጸው ህንብርት ሰላም ላለው። ክቡር አባት ሆይ፣ ወደ አንተ አጥብቄ የሚለምኑ የምድር ነዳያን ሁሉ ብልጽግና ያገኙ፣ የተራቡትም እህል በረከትን ይጥገቡ። ለሐቅ ከገብረ መንፈስ ቅዱስ ሆይ፣ ከመከራከርና ከሕመም ሀብል እንዲሁም በግዙፍ ጸጉር መሳቅ በስተቀር የቆዳ ሰቅል ላልታጠቀ ወገብ ሰላም ላለው። ክቡር አባት ሆይ፣ አምላክ ሰላምን አማልደ ሰላምን የምታሰጥ ታላቅ መምህር ነህ። አባት ሆይ፣ መልካሙን ጠባይ ጣፋጩን የአነጋገር ስነ ምግባር አሳምርልኝ። ለአቆያጽከ ገብረ መንፈስ ቅዱስ ሆይ፣ ለመቅደስ ሰውነት አምድ ለሆነው አቆያጽ ስግደትን ለሚያዘወትረው የዘወትር ተግባራቸው ለሆነው አብራኮች ሰላም ላለው። ክቡር አባት ሆይ፣ ስለ እመቤታችን ማርያምና ስለተወደደ ልጇ ብለህ ከዚህ እጅግ ከሚያስፈራ ከሚያስጨንቅ ሰዓት ነፍሴን ሰውነቴን አድና። ለእርሃከ ገብረ መንፈስ ቅዱስ ሆይ፣ መማሪያ ጥበቧ የእብደት የሆነ የዚች ዓለም ጎዳና ላልተጓዘው እግርህ ሰላም ላለው። ክቡር አባት ሆይ፣ ለሀገራችን ለኢትዮጵያ ሐዋርያዋ አንተ ነህ እኮን። በአውራጃዋ ሁሉ ዜና ትሩፋት ተሰራጭቷልና እስከ ምድር ዳርቻ ሁሉ ትምህርተ ሃይማኖት ተዳርሷልና። ለሰኮናከ ገብረ መንፈስ ቅዱስ ሆይ፣ የአዳምን ሰኮና ያቆሰለ የእባብ ዳቢሎስ የተንኮል መርዙ ሊቀርበው ላልቻለው ሰኮና ሰላም ላለው። ክቡር አባት ሆይ፣ ክርስቶስ ካለበት ከዚያ ትኖር ዘንድ የጳውሎስን ቃል አስበ የክርስቶስን መስቀልም ተሸክመ ከአገር ወጣ። ለመካሄድ ከገብረ መንፈስ ቅዱስ ሆይ፣ በጫማ ፋንታ ስራው የሆነች ፍለጋዋ ለማይገኘው የጸሎት ሰረገላ ለተጫነው መካያድ ሰላም ላለው። ክቡር አባት ሆይ፣ እኔ የማርያም ታማኝ አገልጋይ የሆንኩኝ የምስጋና ደብዳቤ ያነቡልኝ ዘንድ ለሰማያውያን መላእክት አስታውሰህ ንገርልኝ። ለጽብአ ከገብረ መንፈስ ቅዱስ ሆይ፣ ለእግር ጣቶች በግራ በቀኝ ለሚገኘው 10ሩ አጻፍር ሰላም ላለው። ክቡር አባት ሆይ፣ እግዚአብሔር ደሴ ወደ ማሰኘት ፊቴን እስክመልስ ድረስ ፈጥኖ እንዳይጠራኝ አምላክህን ማልድልኝ፣ ለምንልኝ። እሱ ምሕረቱ የበዛ ፍጹም ታጋሽ ነውና። ለቁምአከ ገብረ መንፈስ ቅዱስ ሆይ፣ ገና መጠኑ ሳይደርስ አባት ዘመደ ብርሃን እንደ መልአክ ቁመና ላስደነቀው አካለ ቁመና ሰላም ላለው። ክቡር አባት ሆይ፣ በፈጣሪ በክርስቶስ ፊት ቆመው ሰማዕት ደሙ ጻድቃን ጾሙን በሚያሳስቡበት ጊዜ ከዚያች ቂምና ከበቀል ሰዓት ሰውረኝ። ለመካሄድ ከገብረ መንፈስ ቅዱስ ሆይ፣ ደምግባቱ ለሚያንጸባርቀው ስነ መልክ ሰላም ላለው። ቅባ መንፈስ ቅዱስ ተቀብቷልና። ክቡር አባት ሆይ፣ አንተ ምድራዊ ስትሆን ሰማይን ትገዛለህ። ስለዚህም ነገር አንደበቴ ምስጋና ይናገራል፣ በፍጹም ልቦናዬ ለአንተ እገዛለሁ። ለጸአተ ነፍስከ ገብረ መንፈስ ቅዱስ ሆይ፣ አኗኗሯ የሞት ድምፅ ከማይሰማበት የሕመም ዜና የማይነገርበት ቦታ ለሆነው ጸአተ ነፍስ ሰላም እላለሁ። ክቡር አባቶ፣ የገዳማውያን መነኮሳት አለቃ እንደመሆን በብርሃን ጸዳል የተሸለሙ መላእክት ሙሽራ አንተን ይቀበሉ ዘንድ ከላይ ከሰማይ ወረዱ። ለበድነ ሥጋ ከገብረ መንፈስ ቅዱስ ያዕቆብና ዮሴፍ ወደሱ ለመቅረብ እስኪፈሩ ድረስ በሰማይ ብርሃን ለተከበበው በድን ሥጋ ሰላም ላለው። ክቡር አባቶ፣ ይህንን መንፈሳዊ ብልጽግና የሚያቃልል ቢኖር ኃይለኛ ጉልበተኛ ሹመቱን ይቀማው፣ በአድ ቤቱን ንብረቱን ይበርብረው። ለግንዘተ ሥጋ ከገብረ መንፈስ ቅዱስ ክብር ምስጋና ለተገባው ግንዘተ ሥጋ ሰላም ላለው። መጽሐፈ ገድል ግን ስለ ሁኔታው አይገልጽም። ክቡር አባት ሆይ፣ ለእኔ ግን ግንዘተ ሥጋ በመላእክት እጅ ይመስለኛል። ዳሩ ግን እሱ እግዚአብሔር ብቻውን ቢያውቅ እንጂ ሌላ ማን ሊያውቅ ይችላል? ለመቃብር ከገብረ መንፈስ ቅዱስ ሆይ፣ እንደ ዮካብድ ልጅ እንደ ሙሴ መቃብር አድራሻ ላለው ዮካብድ ልጅ እንደ ሙሴ መቃብር አድራሻው ላልታወቀና ለማንም ላልተገለጸው መካነ መቃብር ሰላም ላለው። ክቡር አባት ሆይ፣ ነገር ግን መቃብር በኢየሩሳሌም ነው የሚሉ አሉ፣ በምድረ ከብድ ነው የሚሉ አሉ። በዝንቱ ዘውእቱ ገብረ መንፈስ ቅዱስ ሆይ፣ የምስጋና የመቀበያ ሰዓቱ አሁን ነው። የመልክ ድርሳናት በየክፍሉ የሚቻለኝን ጀምሬ ከፍጻሜ አድርሻለሁ። ክቡር አባት ሆይ፣ የተሰወረ ወይም የተገደፈ ቃላቶች ቢኖሩ ግን ከዚህ ውስጥ የጎደለ ወይም የተጨመረ ነገር የለም። እንዲያውም ሙሉ በሙሉ ምሉ የሆነ መልካም ነው እንጂ በለኝ። ለሞገሰ ስምከ ገብረ መንፈስ ቅዱስ ሆይ፣ በአምላክ ትእዛዝ ለተሰየመው የባለሟልነት ስም አጠራር ሰላም ላለው። ክቡር አባት ሆይ፣ ክብር ከመላእክት ክብር ያላነሰ ነው እኮን። ጻድቅ ግብር ገብረ መንፈስ ቅዱስ ሆይ፣ አባቴ ገብረ መንፈስ ቅዱስ ሆይ፣ ሰውነቴ በአንተ ፍቅር ተጸምዳለችና አንደበቴን ግለጽልኝ፣ ልቦናዬን አብራልኝ። ለጽብአከ ጽዱላት ገብረ መንፈስ ቅዱስ ዘወትር እንደ መብራት ለሚያበራው ጣቶች ሰላም ላለው። ክቡር አባት ሆይ፣ አንደበትህ እንደ ጳውሎስ አንደበት የጣፈጠ ነውና ሄኖክ ከሞት ፊት እንደተሰወረ እኔንም የመቅሰፍት ዘመን እስኪያልፍ ድረስ በጸሎት ሰውረኝ።
5 ዓመተ ገብረ መንፈስ ቅዱስ ሆይ 532 ዓመት በገዳም ስትቀመጥ እግዚአብሔር በጸጋ የሰጠ መልከ መልካም በመላ አካል ላይ የበቀለው ጸጉር ልብስ ሆኖ ኖርክ። ክቡር አባት ሆይ ስጋዊ መንፈሳዊ ጥበብን የገለጸልኝ ይልቁንም የጸሎት ኃይል ቃል ረድኤት በመሆን አስራት በኩራት አድርገ ጠብቀኝ። ስምዖን ወአቅሌስያ። ንህሳ በሚባል ሀገር የሚኖሩ ስምዖንና አቅሌስያ የተባሉ ልጅ በማጣታቸው ለ30 ዓመታት ያህል ሲያዝኑ ሲኖሩ ስሉስ ቅዱስ በአቅሌስያ ማኅፀን ሀብተ ጸጋ ቢያሳድሩ በአምላኩ ኃይል አናብስትን የሚገዛ ኃጢአትን የሚያስተሰሪ ገብረ መንፈስ ቅዱስ ተወለደ። እግዚአብሔር ያሳትፈን ከትሩፋቱ ከበረከቱ። ክቡር አባታችን ገብረ መንፈስ ቅዱስ በቃል ኪዳኑ በዘባነ አብ ወልድ መንፈስ ቅዱስ የታዘለ ሶስት ጊዜ ሶስት ገጽ አንድ አምላክ ብሎ ያስተማረ የትምህርቱ ስነ ጸዳል ፈጽሞ ያበራ ስጋዊ ስርዓተ ቀብሩ በኢትዮጵያ የተፈጸመ እሱ ንዑድ ክቡር ነው። አቤቱ የብፁዕ አባታችን የገብረ መንፈስ ቅዱስ አምላክ ሆይ ስለ ክብሩ ጻድቅ ብለ ከመከራ ሁሉ እኛን ተገልጋዮችን አገልጋዮችን የማህበረ ተዋህዶ፣ የማህበረ ቅዱስ ጊዮርጊስ፣ የማህበረ ቅድስት ኪዳነ ምሕረት እንዲሁም በቅዱሳን ተሰብስበው ያሉ እህቶች ወንድሞች ሁሉ በጸሎት አስቡን አትርሱን ያሉትን ወለተ ኪዳን፣ ወለተ ኪዳን፣ እህተ ኢየሱስ፣ ወለተ ሰማያት፣ ተከስተ ብርሃን፣ ተክለ ዮሐንስ፣ ወለተ ማርያም፣ ፍቅርተ ማርያም፣ መዓዛ ማርያም፣ ምልዕተ ጸጋ፣ እህተ ገብርኤል፣ እህተ ሚካኤል፣ ለተ ገብርኤል፣ ወለተ ስላሴ፣ ወለተ ስላሴ፣ ወለተ አማኑኤል፣ ወለተ አማኑኤል፣ ወለተ መድህን፣ ወለተ መድህን፣ እህተ ማርያም፣ እህተ ማርያም፣ አስካለ ማርያም፣ ወለተ አማኑኤል፣ እህተ ስላሴ፣ እህተ ስላሴ፣ ወለተ ስላሴ፣ ወለተ ስላሴ፣ ወለተ ኪዳን፣ ኃይለ ሚካኤል፣ ኃይለ ገብርኤል፣ ሳህለ ስላሴ፣ አጸደ ማርያም፣ ወለተ ሰማዕት እንዲሁም በጸሎት አስቡን አትርሱን ያሉትን ስማቸውን የጠራሁትም ያልጠራኋቸውንም ሁሉ እኛን ተገልጋዮችን አገልጋዮችን እኔን ኃጥእ ባሪያህንም አገልጋይህን ሰውረን፣ ለጠላትም አሳልፈህ አትስጠን፣ ጠብቀን እንጂ አትተወን። እኛ ያንተ ፍጥረት አንተም የኛ ፈጣሪ ነህና ክብር ምስጋና ላንተ ይሁን ለዘላለሙ አሜን። አባታችን ሆይ በሰማያት የምትኖር፣ ስምህ ይቀደስ፣ መንግስትህ ትምጣ፣ ፈቃድህ በሰማያት እንደሆነች እንዲሁም በምድር ትሁን። የዕለት እንጀራችንን ስጠን ዛሬ፣ በደላችን ይቅር በለን እኛ የበደሉንን ይቅር እንደምንል። አቤቱ ወደ ፈተናም አታግባን ከክፉ ሁሉ አድነን እንጂ መንግስት ያንተ ናትና፣ ኃይል፣ ክብር፣ ምስጋና ለዘላለሙ አሜን። እመቤታችን ቅድስት ድንግል ማርያም ሆይ በመልአኩ በቅዱስ ገብርኤል ሰላምታ ሰላም እንልሻለን። በሐሳብሽ ድንግል ነሽ፣ በስጋሽም ድንግል ነሽ። አሸናፊ የልዑል እግዚአብሔር እናት ሆይ ሰላምታ ላንቺ ይገባሻል። ከሴቶች ሁሉ ተለይተሽ አንቺ ብርክት ነሽ፣ የማኅፀንሽም ፍሬ ብሩክ ነው። ጸጋን የተመላሽ ክብርት ሆይ ደስ ይበልሽ፣ ልዑል እግዚአብሔር ከአንቺ ጋር ነውና ከተወደደው ልጅሽ ከጌታችን ከመድኃኒታችን ከኢየሱስ ክርስቶስ ዘንድ ይቅርታና ምሕረትን ለምኝልን ኃጢአታችንን ታስተሰርይልን ዘንድ ለዘላለሙ አሜን።